ስለዚህ እማዬ በሂጂና ከዛም በኋላ እማዬ በርቺ፣ አንድ ቀረሽ፣ ሁለት ቀረሽ፣ ሶስት ቀረሽ፣ በርቺ እማዬ በርቺ። ከዛ ስትፈታ ምንም የለም፣ ጉድ ሰራችሁ። ጨዋታ። ሌላው ጨዋታ ደግሞ እጆቻችሁ እንደዚህ አድርጉ። እስቲ አሁን ሁሉ ነገር አስቀምጡ አስቀምጡ። እጆቻችሁ እንደዚህ አድርጉ። ከዛ የመሀል ጣታችሁን መልሱት እና ብርጩማውን አገናኙ። ልክ እንደዚህ እንደኔ ወደ ውስጥ መልሱት። የመካከሉ ሌሎቹ በሙሉ ይገናኙ። አርጉ፣ እንደዚህ አርጉ፣ ከኋላ አርጉ። እኔ ባላያችሁ እግዚአብሔር ያያል። የኋላው መለስ። አዎ፣ ይሄ የመካከሉ መልስ በደንብ። አዎ፣ ልክ ነው። በደንብ ይኸው እንደዚህ እንደኔ ይኸው። የማይችሉ አሉ። ጎረቤቶች አስተምሯቸው፣ ከጎረቤቶች ተማሩ። አዎ፣ ቆንጆ ነው። አዎ፣ ቆንጆ ነው፣ ቆንጆ ነው፣ ቆንጆ ነው። ሁሉም ሰው እንደዚህ። አዎ፣ ልክ አይደለም፣ ልክ አይደለም፣ ልክ አይደለም። ይኸው ብርጩማ፣ ይኸው ብርጩማ እንደዚህ ሳይሆን ይኸው እንደዚህ በደንብ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። እሺ አሁን የአውራ ጣታችሁ እንደዚህ እንደዚህ አንቀሳቅሱ እንዳለ ሌላውን ሳታለያዩ። ከዛ አመልካች ጣታችሁን፣ ከዛ ትንሽ ጣታችሁን፣ ከዛ አሁን የቀለበት ጣታችሁን አንቀሳቅሱ። ይንቀሳቀሳል። ይህ ማለት ትዳር አይንቀሳቀስም ማለት ጨዋታም ነው፣ በዛውም ትምህርት ነው። ልጆቻችን አሃ ለካ አንዴ ከተጋባን መፋታት የለም ማለት ነው። ይኸው እምቢ አለ የቀለበት ጣት ይላል። እና enjoy ማድረግ ቤቱን የጨዋታ ጊዜ ይኑር። ቤትም ውጭም ጭፍግግ ብለን ቤትም ጭፍግግ ብለን እንዴት ነው? ስለዚህ እስቲ አስቡበት። ስምንተኛና ለመጨረሻ ሁለት የቀረው ጓደኛን ሳይሆን ራስን ለመለወጥ መጣር። ሁልጊዜ እስከ መቼ ነው አንቺ የማትለወጪው አትበላት። እስከ መቼ ነው እኔ የማልለወጠው በል። እስከ መቼ ነው አንተ የማትለወጠው አትበይው። እስከ መቼ ነው እኔ የማልለወጠው በይ። ጓደኛ ለመለወጥ ብዙ ከመጣር ራስን መለወጥ መጣር ጥሩ ነው። ሁለቱም እኮ ራሳቸውን ሲለውጡ ቤቱ ተለወጠ ማለት ነው። ዘጠነኛ የፍቅር መተቃቀፍ ይኑር። የፍቅር መተቃቀፍ አብዛኛው እዚህ እኛ ሀገር ስናገባ እንደዚህ ተያይዘን እንጋባለን አይደለም? እንደዚህ ተያይዘን፣ ይሄ በአማርኛ ሶቶ ይባላል። በሂሳብ ደግሞ ይሄ የይበልጣል ምልክት ምን ማለት ነው? ከሁሉም ሴቶች አንቺ ትበልጫለሽ። ይሄኛው ደግሞ የያንሳል ምልክት ነው። የእሷ ምን ማለት ነው? ሁሉም ወንድ ካንተ በታች ናቸው ማለት። እንደዚህ ተባብለን ተጋብተን ግን ከ5 ዓመት በኋላ ከ10 ዓመት በኋላ አንድ አራት ሶስት ልጆች ከተወለዱ በኋላ ሴትየዋ ቦታ አሻሽላ 5 ሜትር ወደ ኋላ ትቀራለች። ወንድ ከፊት ሴት ከኋላ እና የፍቅር መተቃቀፍ መያያዝ የለም በፍጹም። ከጎን ተገኝታለችና ከጎን አታርጋት። እንደውም ከጎን ማረፍ ነው የሚሻለው። ከኋላ ማረፍ አደገኛ ነው። ዋ በተበሳጨች ቀን በሽመል ደህና አርጋ ነው የምታስተናግደው። ስለዚህ እዚሁ ጎን አድርጎ በቅርብ ርቀት መቆጣጠሩ ነው የሚሻለው። ለማንኛውም እዚህ ጎን ማድረግ ጥሩ ነው፣ ደስ ይላል። አብሮ መቀመጥ እንደዚህ ፕሮግራም ሲኖር አብሮ መቀመጥ። አንዳንድ ጊዜ እሑድ እሑድ ሰው የሚቀመጠው ሴትየዋ በምስራቅ ሰውየው በምዕራብ ነው፣ ወይም ከፊት አንዱ ከኋላ አብራችሁ ቁጭ በሉ፣ ደስ ይላል። ጌታ ሲናገር እንደዚህ ጠቆም አድርጎ ለእኛ ቤት ነው ይሄ የተናገረው ማለት ይቻላል። እዚያው ጎን ግን እሱ ከፊት እሷ ከኋላ ከሆነች ቆሞ ሰማሽ ወይ ዘርፌ ጎን ለጎን ደስ ይላል። የፍቅር መተቃቀፍ። እኔ ፈረንጆቹ በጣም በብዙ ነገር ነው የሚበልጡን፣ ግን እነሱም ሰዎች እኛም ሰዎች ነን። የአስተሳሰብ ጉዳይ ብቻ ነው። ፈረንጆቹ አብረው ቁጭ ብለው even church ውስጥ ቁጭ ብለው አምልኮ እየተካፈሉ ባልየው እጇን ዳበስ ዳበስ ያደርጋል፣ ወይ በዚህ በኩል ልኮ እዚህ አንገቷ አካባቢ እዚህ ጋር ማሳጅ ቀስ ብሎ ስስ ማሳጅ ወይም ሲሶ ማሳጅ ያደርጋል። እኛ የለም። እንደው ትንሽ እንደው ገፋ ያለ ወንድ እንኳን ተገኝቶ ሚስቱን እጇን ያዝ ቢያደርግ ወይ ይህንን አቀፍ አድርጎ እንደዛ አሸት አሸት ቢያደርግ ከኋላ ያሉ ሰዎች ይገስጻሉ። የዝሙት መንፈስ፣ የዝሙት መንፈስ church ውስጥ ገባ፣ ጌታ ይገስጽ። እግዚአብሔር ይፈውሰን። መጽሐፍ ቅዱስ ምን ይላል? በመረዳት ባለጠግነት እንዲባርካችሁ ጸልያለሁ። የመረዳት ባለጠግነትን ለሕዝባችን እግዚአብሔር ያብዛ። ለኢትዮጵያውያን የመረዳት ባለጠግነትን ያብዛ። ሰው when they have excellent mind፣ ይሄ ልቀት ያለው የበሰለ ጥበብ ያለው አእምሮ ሲኖር ያን ጊዜ ሰው አደገ ይባላል። የሰው ኪሱ አይደለም መወፈር ያለበት፣ አእምሮ ነው መወፈር ያለበት። አእምሮ ሲወፍር ኪሱ ይወፍራል። ግን አእምሮ ሳይወፍር ኪስ ቢወፍር ሰውየው ገንዘቡን manage ማድረግ አይችልም። ገንዘቡ ነው manage የሚያደርገው ሰውየውን ተመልሶ። ስለዚህ እግዚአብሔር በመረዳት ባለጠግነት ይባርከን። የመጨረሻው ለወንዶች ነው። ወደ ቤት ስትገቡ ባዶ እጃችሁን አትግቡ የሚል። ወደ ቤት ስትገቡ አንዱ በጣም ደስ የሚያሰኝ ነገር ይሄ ነው። ትንሽ ነገር ይዛችሁ ግቡ። ወይ ሙዝ ወይ ብርቱካን ለልጆች፣ ወይ 1 ኪሎ 2 ኪሎ ስኳር ወይም ዳይፐር፣ እንደው ምንም ብታጡ ጦስኝ ይዛችሁ ግቡ። ለምንድን ነው? ሴትየዋ በጣም ነው ደስ የሚላት። ፊቷ ሁሉ ሲያበራ ታያለህ። ሀሳብ ያለኝ አብሮኝ ከትዳሬ ጋር ኑሮዬን ለማሸነፍ የቆመ ከጎኔ እውነተኛ ሰው አለ ነው የምትለው። አየህ፣ በ10 ብር፣ በ20 ብር፣ በ30 ብር እኮ ነው ይህንን አይነት አዋጅ እንዲታወጅ ያረካት። አብሮኝ ያለ ከጎኔ ነው ባሌ ትላለች። ደስ ይላል። በሳምንት በተወሰነ ጊዜ በየጊዜው ባይሞላ በ2 ቀን እንደዚህ ይዛችሁ ግቡ። አንዳንድ ሰው ባዶውን ዝም ብሎ ብቻውን ነው የሚገባው። እንዲሁ classical እየተጫወተ ማለት ነው። ለእጅም balance ጥሩ ነው። ለ balance ራሱ ጥሩ ነው። የሆነ ነገር ያዝ አድርገህ ግባ። እኔ በሳምንት 2 ቀን ይዤ እገባለሁ እና ለባለቤቴ ነው የምሰጠው። ደግሞ ለማንም አልሰጥም። ለምትረዳ ልጅ አልሰጥም፣ ወይም ለሌላ ሰው አልሰጥም። ለባለቤቴ ብቻ ነው የምሰጠው። ለምን? በሁለት ምክንያት፣ አንደኛው እንድታመሰግንልኝ፣ ሁለተኛው ደግሞ በቤት ያሉት በሙሉ ይህንን እንዲመለከቱ። በቤት ያሉት በሙሉ ስትፈልግ አንዳንድ ሙዝ ትስጠን፣ ስትፈልግ አንድ ሙዝ ዘጠኝ ትንንሽ አድርጋ ትስጠን። በቤት ውስጥ ያላችሁ ምዕመናን በሙሉ ስልጣኑ የሚስቴ እንደሆነ በእኔ ገንዘብ ላይ እሷ እንደሆነች አዛዧ ስሙ የሚል። ስለዚህ በኩርቱ ፌስታል ይዤ ገባና እሰጣለሁ። Thank you። ባለቤትሽ በኩርቱ ፌስታል ወይም በፌስታል ይዞ ሲመጣ ዛሬ ብታመሰግኘው ነገ በማዳበሪያ ጭኖ ነው። በማዳበሪያ። ለምንድን ነው ይሄ የሚሆነው? የእግዚአብሔር ስም በትዳራችን ላይ ከፍ ብሎ እንዲታይ። ያን ጊዜ ቤታችሁ የፍስሐ ቤት እንጂ የፍዳ ቤት አይሆንም። ከፍ ያለ ምስጋና ለጌታ እንሰጣለን። የእግዚአብሔር ሰው ወደዚህ ትመጣለች።
ሁላችንም በእግሮቻችን እንቁም። ሁላችንም በእግሮቻችን እንቁም። ሃሌሉያ። ባንወጣ ደስ ይለኛል። አንድ ደቂቃ የምስጋና ሰዓት እናደርጋለን። ሃሌሉያ። ሁልጊዜም እንደምናገረው ያው ባህላችን ነው። አመስግነን ነው የምንወጣው። አሜን። አንድ ደቂቃ ነው የቀረችን፣ እሷን አመስግነን ነው የምንጨርሰው። ስለዚህ ጌታን ሳናመሰግን አንወጣም። አሜን። አይዟችሁ፣ ጌታን ሳናመሰግን አንወጣም። አንገቶቻችንን ዝቅ አድርገን Thank you Jesus እንላለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለዚህ ምሽት ተመስገን። ስላደረግክልን መልካም ነገር ሁሉ ተመስገን። በመካከላችን ስለነበር ተመስገን። አቤቱ ጌታ ሆይ በመረዳት ባለጠግነት ትባርከን ዘንድ እንጠይቅሃለን። የመረዳት ባለጠግነት ጌታ ሆይ በመረዳት ባለጠጎች አድርገን፣ ነገሮች እንዲገቡን አድርገን ጌታ ሆይ በመረዳት ባለጠግነት ባርከን ጌታ ሆይ በመረዳት ባለጠግነት ባርከን፣ በመረዳት ባለጠግነት ባርከን፣ በመረዳት ባለጠግነት ባርከን ጌታ ሆይ በጌታ በኢየሱስ ስም ይህን ጸለይን። በጌታ በኢየሱስ ስም ይህን ጸለይን። እግዚአብሔር ሆይ ባሪያህን ባርክ። ይሄን ህዝብ በሙሉ ባርክ ጌታ ሆይ ያገቡትን ያላገቡትን ጌታ ሆይ ገና በመንገድ ላይ ያሉትን ሁሉ ባርክ። ትዳራቸውን ባርክ፣ ሰላም ስጣቸው። እግዚአብሔር ሆይ እዚህ ጉባኤ ውስጥ enjoy እንዳደረጉት ይህንን enjoyment፣ ይህንን ፍቅር፣ ይህንን ደስታ ቤታቸው ይዘው ይግቡ። እግዚአብሔር ሆይ ሁልጊዜ የሚመኝ ምን አለ ቤቴ ትዳሬ እንዲህ ቢሆንልኝ የሚሉ ቤታቸውን ለውጥላቸው። አሁን እንኳን በዚህ ጉባኤ ሆነው እየሰሙ ጌታ ሆይ መቼ ነው እንደዚህ አይነት ትዳር የሚኖረኝ እያሉ በቅናት ውስጥ ያሉ፣ በምኞት ውስጥ ያሉ፣ በናፍቆት ውስጥ ያሉ፣ በልመና ውስጥ ያሉ ምን አለ ባሌ እንዲህ ቢሆን፣ ምን አለ ሚስቴ እንደዚህ ብትሆን፣ ምን አለ በሩቅ ቦታ ብታናግራቸው የምትል ነፍስና ነፍስ ጌታ ሆይ አንተ አስባቸው፣ አንተ አስባቸው፣ አንተ ቤታቸውን ጎብኝ፣ አንተ ትለውጥላቸው ጌታ ሆይ። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አቤቱ ጌታ ሆይ ኦ አባት